የአማራ ፋኖ በጎጃም አንደኛ ክፍለ ጦር እነ አረጋ ከበደን ጨምሮ ሌሎች ከፍተኛ ባለስልጣናቶች ችግኝ ተከላ ላይ በነበሩበት ሰርጎ በመግባት ጥቃት ማድረሳቸውን ምንጮች ገለጹ። በዚህ ጥቃት የአረጋ ከበደ ጠባቂዎች መገደላቸው ሲነገር አረጋ ከበደም ቁስለኛ ሆኖም አዴት ላይ ተዘጋጅቶ የነበረውን የምሳ ግብዣ አቋርጦ ባህር ዳር ከተማም መግባቱ ተረጋግጧል። ተጨማሪ መረጃ ይዘናል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና የራስ ቢትወደድ መንገሻ አቲከም ክፍለ ጦር በቋሪት መሽጎ በተቀመጠው የአገዛዝ ጦር ላይ ድንገተኛ ጥቃት በማድረስ ድል ማስመዝገባቸውን ሲያስታውቁ በንጹሐን ላይ የሚደርሰው ጭፍጨፋ መባባሱን ተከትሎም ፋኖ አስቸኳይ ጥሪ ልኳል። ይህም የመረጃ ጊዜያችን ትኩረት ነው። ታደምጡታላችሁ። በርካቶች በከበባ ማለቃቸው ሰማም። የአገዛዙ ሰራዊት ምሽግ አድርጎበት በነበረው ተራራ ዙሪያም ፋኖዎች በድንገት ከበባ በማድረግ ከባድ ጥቃት ማድረሳቸውን የተነገረው በዝርዝር የምንመለከተው ይሆናል። ታደምጡታላችሁ። እናንተም ቻናሉን subscribe እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን በቀጥታ ወደ መረጃዎች አለፍን። አብራችሁን ቆዩም። የአማራ ፋኖ ብሔራዊ ኃይል በጎጃም ቀጠና የራስ ቢትወደድ መንገሻ አቲከም ክፍለ ጦር በቋሪት መሽጎ በተቀመጠው የአገዛዙ ጦር ላይ ድንገተኛ ጥቃት በማድረስ ድል ማስመዝገባቸውን አስታወቁም። የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድ ቋሪት የገባው የአገዛዙ ሰራዊት የቅስቀሳን ተራራ ለመያዝ ይጣደፍ በነበረበት ነበልባሎቹ የደፈጣ ስልታቸውን ተጠቅመው ሁለት ያገዛዙ ወታደሮችን ወደ ላይኛው በመሸኘት በርካቶችን ቁስለኛ ማድረጋቸው ታውቋል። ነበልባሉ የገረመው ወንዳወቅ ብርጌድ አማራ ጠሉ ያገዛዙ ስርዓት ቋሪትን ለመዝረፍ ለ5 ተከታታይ ቀናት በተደረገው ውጊያም ከቆሰሉት መካከል ሰኔ 28 ቀን 2017 ዓ.ም መርቦታ ላይ አንድ አይሱዙ ቁስለኛም እናቴ ጥሪኝ እያለ እንደሚንጫጫና 6 ሕክምና የገቡ የአገዛዙ ኃይሎች ሕይወታቸው ስለማለፉም የውስጥ ምንጮቻችን ገልጸዋል። የአገዛዙ ጦር በነበልባሉ ገረመው ወንዳወቅ ብርጌድና በአረንዛው ዳሞት ብርጌድ የተባበረ ክንድ ተመተው ማገገም ያልቻሉ 3 ቁስለኞችን ጉሌ ገብርኤል ላይ አገዛዙ ረሽኗቸዋል የሚሉት የመረጃ ምንጮቹም በዛሬው ዕለት እንደተረጋገጠው ከሆነም በድምሩ 11 የአገዛዙ ታጣቂዎች ተሸኝተዋል ብለዋል። ቋሪትን ተቆጣጠሬም እቀመጣለሁ ያለው የአገዛዙ ጦር በበገሬዎቹ በነበልባሉ የገረመው ወንዳወቅ ብርጌድ በእግረኛና በመካናይዝድ በታጀበ ጦር መውጫውን እስኪያጣ በርካታ ሙትና ቁስለኛ እስኪሆን መመታታቸውም ከዚህ በፊት መዘገባችን የሚታወስ ነው። ይህ በእንዲህ እንዳለ ጎጃም አገው ምድር ሶስተኛ ክፍለ ጦር ወንድማማች ብርጌዶች ብትወድ መንገሻ ጀንበሬ ብርጌድና አስር አለቃም ኤፍሬም አጥናፉ ብርጌድ ያገዛዙ ሰራዊትን ትናንት ሲቀጠቅጡ መዋላቸውን አስታወቁም። ሁለቱ ወንድማማች ብርጌዶች ከአረመኔው አገዛዝ ጋር ጉደር ላይ ለ5 ሰዓታት ያህል ከፍተኛ ውጊያ ያደረጉ ሲሆን ጀግኖቹ አምሳልታ ተራራ ላይ የተንጠለጠለውን የ23ኛ ክፍለ ጦር ያገዛዙ ጦር ከበባ በመስራት መውጫ መግቢያ ሲያሳጡት የስርዓቱ ሎሌ አድማ ብተና ከአዲስ ቀዳም በመነሳት የብልጽግናውን አገዛዝ ሽፋን ለመስጠት እየተንከለከለ ቢመጣም ጉደር ላይ በፋኖች በእጅጉ ተደቁሶም በዚያው ውጊያም የክላሽ ተተኳሾች እንዲሁም የብሬን ሸነሸን የተማረከ ሲሆን ከ11 በላይ ያገዛዙ ሰራዊትን መደምሰስ ሲቻል 16 የሚሆኑት ደግሞ ከባድ ቁስለኛ ሆነዋል የተባለው። በሌላ በኩል የአማራ ፋኖ በጎጃም አንደኛ ክፍለ ጦር እናረጋ ከበደን ጨምሮ ሌሎች ከፍተኛ ባለስልጣናቶች ችግኝ ተከላ በነበሩበት ሰርጎ በመግባት ታላቅ ጥቃት ማድረሳቸው ተሰማም። የይልማና ዴንሳ ወረዳ የብልጽግና ካቢኔና ራሱን የሰሜን ጎጃም ዞን ብሎ የሚጠራው የዞን አመራርና ከፍተኛ የክልሉ አመራር አረጋ ከበደን ጨምሮ በተገኙበት አዴት አቦላ ተራራ ላይ የችግኝ ተከላ መርሃ ግብር ለማካሄድ እቅድ በመያዝ በብዙ ሰራዊትና ብረት ለበስ ተሽከርካሪ ታጅበው አዴት መሶቦ ቢደርስም የሻለቃ ንሙት ያዛቸው ወርቃማ ልጆች ሰርገው በመግባት በፈጸሙት መብረቃዊ ጥቃት የአረጋ ከበደ ቡድን እሱን ጨምሮ በርካቶች ቁስለኛ ሲደረጉም በሩጫም ወደ አዴት ከተማ የተዘጋጀው ምሳ ሳይበሉ ባህር ዳር ከተማ መግባታቸውን ለማረጋገጥ ችለናል። ይህ በእንዲህ እንዳለም ንጹሐን የተጨፈጨፉ መሆኑን ተከትሎ ፋኖ ታላቅ ጥሪ አቀረበም። መነሻው የኦርቶዶክስን እምነትና የአማራ ሕዝብ ማጥፋት የሆነው የብልጽግናው መንግስት በትናንትናው ዕለት ማለትም ሐምሌ 1 ቀን 2017 ዓ.ም ቄስ አስቻለ ቢቶ የተባሉትን አባት መከላከያ ካለምንም ምክንያት በአደባባይ በመደብደብ ከባድ ጉዳት ማድረሱን ፋኖ በመግለጽ አሁንም እናገራለን፣ መስቀል የማይከበርበት እምነት የሚረገጥበት በአደባባይ አባትን ያህል ነገር ከነ መስቀሉ ይህንን ያህል እንደ ወንጀለኛ በመሬት አስተኝቶ መገረፉም ትክክለኛም አጥፊዎችና የሐሰት ትርክት አራማጆች መሆናቸውን ማመሳከሪያ ነው ብሏል ፋኖም። በዚህም የሚበላን ጅብ በልተው ተቀደስ ነውና ነገሩም በዚህ ከቀጠሉ ማተብን ፍታም፣ ሂጃብሽን አውልቂም፣ መስጊድ አፍርስ፣ እምነት አልባ ሁን ማለታቸው አይቀርምና ከመጥፋት በፊት ይህን ወሮ በላ ጠላትን ከወንድሞች ጋር ተባብረህ ታጠፋ ዘንድ ጥሪያችንን እናስተላልፋለን ሲሉም ፋኖች ጥብቅ መልእክት ልከዋል። ክቡራን ቤተሰቦች፣ ወደ ሌሎች መረጃዎች ስንሻገር ደግሞ አክቲቪስት ስዩም ተሾመ ፍርድ ቤት ቀርቦ ተመክሮ መለቀቁ ተሰማም። አክቲቪስቱ በቁጥጥር ስር ሆነው ሳለም ስማችን በማጥፋት ብሎም በፍርድ ቤቱ ላይ አሉታዊ ተጽዕኖ እየፈጠረ ነው በሚል በአቶ ዮሐንስ ቧያለውና በአቶ ክርስቲያን ታደለ ለከፍተኛ ፍርድ ቤት ማመልከታቸው የሚታወቅ ሲሆን የሁለቱ አመልካቾችን የክስ መዝገብ የሚመለከተው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ስዩም ተሾመ የተባለውን ግለሰብ የተከሳሾችን ክብርና ዝና አጥፍቷል፣ ችሎቱንም በሚዲያ ደፍሯል በሚል ከ6 ጊዜ በላይ መጥሪያ ተልኮም ሳይገኝ ቀርቷል። ይኸው ግለሰብ በትናንትናው ዕለት በዳኞች ቢሮ ተገኝቶም ጉዳዩን የሚመለከቱ ዳኞች ዳግመኛም እንዲህ አይነት ተመሳሳይ ድርጊት እንዳትፈጽም ብለው በምክር አልፎታልም የተባሉ። አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ በበኩላቸው ጉዳዩ መታየት ያለበት በግልጽ ችሎት እንጂ በጓሮ መሆን የለበትም ሲሉ የተከራከሩ ቢሆንም ዳኞቹ ነገሩን ቀለል በማድረግ በቢሮ ይሻላል በሚል ሁለቱን ለማስታረቅ ጥረት ማድረጋቸውንም ምንጮች ገልጸዋል። ዛሬ ስዩምን የጠራነው ልናስረው ሳይሆን ልንመክረውና ከእናንተ ጋር ልናስታርቃችሁ ነው ሲሉም ዳኞች መናገራቸውንም ምንጮች ጠቁመዋል። አቶ ዮሐንስ ቧያለው በበኩላቸው ከ4 ዓመት በፊት አቶ ስዩም ስሜን በማጥፋትና ጉዳዩን ሲመለከት የነበረውን ፍርድ ቤት በመድፈር ወንጀል 4 ወርና 100,000 ብር ካሳ እንዲከፍል ችሎት የበየነበት ቢሆንም እስካሁን ቅጣቱ ሊፈጸም አልቻለም ብለዋል። ስለሆነም ፖሊስ አክቲቪስቱን ፈልጎ ቅጣቱን እንዲያስፈጽም ፍርድ ቤቱ የጻፈው ትዕዛዝ እጄ ላይ ስላለም ፍርድ ቤቱ ያስፈጽምልኝ ሲሉ የትዕዛዙን ደብዳቤም ለችሎቱ አሳይተዋል። ችሎቱ በበኩሉ ዛሬ ስዩምን የጠራነው ልናስረው ሳይሆን ልንመክረውና ከእናንተ ጋር ልናስታርቃችሁ ነው ማለታቸውን የመሰረት ሚዲያ ምንጮች ጠቁመዋል። አክቲቪስቱ በዳኞች ከተመከረ በኋላም ፌዴራል ፖሊስ አጅቦት ከፍርድ ቤቱ ግቢ መውጣቱና መሸኘቱን ከስፍራው የነበሩ ምንጮች አረጋግጠዋል። በሌላ በኩል በአብይ አህመድ መንግስትና ኤርትራ መካከል የነበረው ግንኙነት መሻከርን ተከትሎ በኦሮሞ የፖለቲካ ኃይሎች መካከል ይደረጋል የተባለው ድርድር አብይ አህመድ የሀገር ውስጥ ተቀናቃኞቻቸው ከጎናቸው ለማሰለፍ ታሳቢ ሳያደርጉ አልቀረም ተብሏል። ሁሉን አቀፍ የኦሮሞ ፖለቲካ ኃይሎች ድርድር ይደረጋል ከተባለባቸው ምክንያቶች አንዱ የኦሮሞ አንድነት አደጋ ላይ ወድቋል የሚል ሲሆን፣ የኦሮሞ የፖለቲካ ኃይሎችን በማግባባት ላይ የሚገኙት አቶ አባዱላ ገመዳና አቶ ግርማ ብሩ ድርድሩ የሀገር ውስጥ ተቀናቃኞችና የውጭ ኃይሎችን በጋራ መታገል የሚል ውጤት እንዲኖረው ይጠበቃል የሚል አቋም እንዳላቸው ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ከዚህ ቀደም በአብይ አህመድ መንግስትና በኦሮሞ ነጻነት ሰራዊት መካከል በተከታታይ ለሁለት ጊዜም በታንዛኒያ ድርድር ተደርጎ ሳይሳካ መቅረቱ የሚታወስ ሲሆን፣ አሁን ሊደረግ የታቀደው ድርድር የዚሁ የከሸፈው ውይይት ሶስተኛ አካል እንደሆነም ምንጮች ገልጸዋል። በቅርቡ ይደረጋል የተባለውን ድርድር በፓርቲ ፖለቲካ የሚሳተፉ ያልታጠቁ የፖለቲካ ኃይሎች እንዲሁም የታጠቁ ኃይሎች በጋራ ከመንግስት ጋር ለድርድር እንዲቀመጡ ለማድረግ እንቅስቃሴ መጀመሩ የአሁኑ ድርድር ከዚህ ቀደም ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ ከተደረገው ድርድርም ለየት ያለም እንደሚያደርገውም ተነግሯል። ከዚህ ጋር ተያይዞ ለታቀደው ድርድር የአመቻችነትና የአደራዳሪነት ሚና ይጫወታል የተባለው የአውሮፓ ህብረት የኦሮሞ ፌዴራል ኮንግረስ ፓርቲ አመራር የሆኑትን ፕሮፌሰር መራራ ጉዲናን አነጋግሯልም ነው የተባለው። ይህ በእንዲህ እንዳለም ፕሮፌሰር መራራ ጉዲናም አመራር የሆኑበት ኦፌኮም በኢትዮጵያ እየተካሄደ ያለው ሀገራዊ ምክክር ኮሚሽን ከጅምሩ የጨነገፈና የአብይ አህመድን ስልጣን ለማራዘም የሚካሄድ ነው በሚል በምክክሩ እንደማይሳተፉ ማሳወቃቸው ይታወሳል። የኦሮሞ አንድነት አደጋ ላይ ወድቋል በሚል በኦሮሞ ፖለቲካ ኃይሎች መካከል ሁሉን አቀፍ ድርድር እንዲካሄድ ሀሳብ በማመንጨትና የተለያዩ የኦሮሞ ፖለቲከኞችና ባለሀብቶችን ሰብስቦ በመነጋገር ኃላፊነት ይዘዋል የተባሉት አቶ አባዱላ ገመዳና አቶ ግርማ ብሩ በበኩላቸው ከአውሮፓ ህብረት ተወካዮች ጋር ሊካሄድ በታቀደው ድርድር ላይ ያተኮረ ውይይት ከሰሞኑ አድርገዋልም የተባለው። በቅርቡ ይካሄድ የተባለው ሁሉን አቀፍ የኦሮሞ የፖለቲካ ኃይሎች ድርድር የኦሮሚያ ክልል መንግስት 3 እንዲሁም የፌዴራል መንግስት 4 ተደራዳሪዎች እንደሚወክሉ የደረሰ መረጃ ያሳያል። የአውሮፓ ህብረት በበኩሉ ለኦሮሞ ነጻነት ሰራዊት አመራሮች ስለ ድርድር ሁኔታ፣ ቦታና የጊዜ ቀነ ገደብ ሀሳባቸውን እንዲያካፍሉ መልእክት መላኩን መረጃውን ያደረሱ ምንጮች አያይዘው ጠቁመዋል። በታንዛኒያ ለሁለት ጊዜ ተደርጎ ሳይሳካ የቀረው ድርድር ሶስተኛ በተባለው ድርድር የፌዴራልና የኦሮሚያ ክልል ተወካዮቻቸውን የመረጡ ቢሆንም በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ግን እስካሁን ድረስ በጉዳዩ ላይ የሰጠው ምላሽ እንደሌለ ተነግሯል። ጃልመሮ የሚመራው ታጣቂ ቡድን ጃልሰኝ ከመንግስት ጋር መስማማቱን ተከትሎ ዘመቻ ጽናት የተሰኘ ወታደራዊ ዘመቻ አውጆም ከፌዴራልና ኦሮሚያ ኃይሎች ጋር ውጊያ እያደረገ መሆኑን የሚታወቅ ሲሆን ጦርነት አቁሞ በድርድሩ ላይ ይሳተፋል ወይስ ድርድሩን ውድቅ ያደርጋል የሚለው ጉዳይ ተጠባቂ ሆኗል። ክቡራን ቤተሰቦች ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማ እስከምንገናኝ በያላችሁበት የዓለም ጫፍ በሰላም ቆዩኝ።